ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች፣ አድማጮችና ወዳጆች፣ በዩቲዩብ፣ በስፖቲፋይ እንዲሁም በቲክቶክ የምትከታተሉኝ ወዳጆቼ፣ እንደዚሁም በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን መልካም የጌታችን ልደት፣ መልካም ገና፣ መልካም በዓል፣ መልካም አውደ ዓመት በኢትዮ ስዊድን ኢንተርቴይንመንት ስም እመኛለሁ። ለማንኛውም ይህንን የገና በዓል በስዊድን በስደት በስቱዲዮዬ እንዴት አድርጌ እንዳሳለፍኩኝ በመጠኑ ስቱዲዮንም እንዴት የባህል ቤት አድርጌ ትንሽዋን ኢትዮጵያ የምትታይባትን የተወሰነ የባህል decor በማድረግ እንግዲህ በዓልን በዚህ መልኩ ከባለቤቴና ከልጄ ጋር አሳልፌያለሁ። ይህ ምድር ቤት ስቱዲዮ ነው። ስቱዲዮ ብቻ ሳይሆን እንደምታዩት ባህላዊ ነገሮችን decor በማድረግ ለወደፊቱ እንግዲህ የበዓል ፕሮግራም እንዴት ሰዎች በዓላቸውን እንደሚያከብሩ ይህንን እድል አግኝቼ ሰዎች እንግዲህ እንግዳ ካገኘው ለምን የምኖርበት ትንሽ ወጣ ያለ ከስቶክሆልም 4 ሰዓት የወጣ እጅጉን የራቀና ብዙ ሀበሾች የሌሉበት እንደመሆኑ መጠን ትንሽ ብቸገርም በተቻለ መጠን ግን ይኸው በዓልን በዓል ለማስመሰል ባህሌን፣ ወጌን፣ ትውፊቴን እንደገና hobby ዬን በአግባቡ እንግዲህ ጊዜ ለመጠቀም የማደርገው ይህንን ይመስላል። በተረፈ ደግሞ ይህንን የሞሰብ ምግብ በዓላችን ዘመድ አዝማዱ ጎረቤቱ ተሰብስቦ ነበረ ሀገር ቤት የምንበላው፣ አብረን ብሉልን ጠጡልን እያልን እየተጎራረስን የምናከብረው። ነገር ግን በሰው ሀገር እንደዚህ እንደ አጋጣሚ ሆኖ ሁሉም busy ሊሆን ስለሚችል በዓልን ሁላችንም እንግዲህ በተለያየ መልኩ ነው የምናከብረው። ጊዜው፣ ወቅቱ፣ የስራ ጊዜ እንዲሁም የተለያየ ሁኔታዎች ይገድቡታልና እኔ ግን ስራ ውዬ ያው ባለቤቴ Swedish ነው፣ ልጄም ያው mix ነው፣ ኢትዮጵያዊ፣ ኤርትራዊ እንዲሁም ስዊድሻዊ ነው እና ይህንን በዓል ግን ባህሌንም ሃይማኖቴንም በምወደው በሚገባ መልኩ ስርዓቱን በጠበቀ ባህሌን ባከበረ መልኩ እንግዲህ እኔም እንዳይቀርብኝ ብዬ የፈረንጆች Christmas ቢያልፍም እንኳ እኔም አያመልጠኝም ብዬ ይኸው ስቱዲዮዬን አሳምሬ መልካም ምኞቴን ወደ እናንተ እያደረስኩኝ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን በማለት ምኞቴን በሰላምታ በመግለጽ እንግዲህ በዓላችንን ይህንን ጠጅ በሚመስሉ ነገሮች እንዲሁም በተለያዩ ፕሮግራሙን በሚያደምቁ ቡና፣ ሻማው፣ ፈንዲሻው ብቻ ብዙ የተለያዩ የቡናው በታጀበው እንዲሁም በሞሰብ ምግብ እየበላን መዝሙራችንን መልካም ገና ምኞት የሚገልጸውን ዘፈን እንዲሁም የተለያዩ ፕሮግራሞችን እየከፈትን ይህንን የገና በዓል በእንደዚህ መልኩ አሳልፈናል። ታዲያ አንድ ነገር ላንዘነጋው የሚገባን ነገር በየስደቱ በየዓለም አገሩ የሚኖሩ ብዙ በብቸኝነት የሚቀጡ፣ በ depression አንገታቸውን የደፉ፣ የቀን ጨለማ የሆነባቸው፣ ዓላማቸው ያልተሳካላቸው፣ እንደፈለጉት እንደተመኙት ያልሆነላቸው ብዙ በዓለም ዳርቻ የሚገኙ ኢትዮጵያውያን እንዲሁም ኤርትራውያን ስደተኞች የ depression መድኃኒት እየበሉ ቤታቸው ሰው የሚጠይቃቸው ጠፍቶ ሁሉም በየፊናው እየሰራ ገብቶ እየወጣ ስለ ሰው ግድ በማይኖርበት ሀገር እንግዲህ ብዙዎቹ እንደዚህ ተቀምጧልና ለዛም ምሳሌ አንዷ ነኝ ብዬ አስባለሁ። ምንም እንኳን ልጅ እና ትዳር ቢኖረኝም የብቸኝነት ነገር እኔንም ሳያጠቃኝ ቀርቶ አይደለም። ነገር ግን ራሳችን ለራሳችን መበርታት አለብን። ለራሳችን መቆም፣ ራሳችንን ሁልጊዜ በንቃትና በተለያዩ ነገሮች ራሳችን busy ማድረግ አለብን። ፈጣሪያችንን መማፀን፣ መለመን፣ መጸለይ የዘውትር የቤት ስራችን ሆኖ ሳለ hobby ያችን ምን እንደሆነ ራሳችን አዳምጠን ከስራ መልስ ደግሞ በ hobby ያችን በተፈጠርንበት በመክሊታችን ደግሞ ተሰማርተን ጊዜያችንን በጣፈጠና እድሜያችንን በተዋበ ባማረ መልኩ ደስ በሚል ራሳችን busy በማድረግ በቢዝነስ ወይም ደግሞ በተለያዩ hobby ዎች ራሳችንን busy በማድረግ እንግዲህ እድሜያችንን ሳናማረር፣ በድብርት ሳንወሸቅ፣ በመከራ አንገታችን ሳንደፋ ቀናችንን የዕለት የዕለት ውሏችንንና ህይወታችንን ባማረና በሰመረ ሁኔታ ለማሳለፍ እንግዲህ ባህላችንን እየጠበቅን የዚህ ሀገሩንም የሀገራችንንም እያዋዛን በአንድ ላይ እያሳመርን ወቅቱን ሳንዘነጋና ሳንረሳ ሳንሰላች እጅ ሳንሰጥ ደስ ብሎን ውለን እንድናድር እንግዲህ ባህላችንን አጥብቀን እንያዝ እላለሁ። እኔ ኢትዮጵያዊ፣ ኩሩ ኢትዮጵያዊ፣ ባህሏን የምታከብር፣ ሃይማኖቷን እንግዲህ በአግባቡ የተቻላትን መጠን በጸሎት በስግደት ኃላፊነቷን የምትወጣ፣ እንግዲህ እንዳልደበር፣ አንገቴን እንዳልደፋ፣ በሬን ዘግቼ እንዳልጨናነቅ እንግዲህ በትርፍ ጊዜ አንዳንድ ሰዎችን ከዓለም ዳርቻ የሚገኙ የተለያዩ unique ሰዎችን በመምረጥ እንግዲህ አማተር interview አደርጋለሁ። እንዲሁም አንዳንዴ ነገሮች ቢከብዱም ከወደቅኩበት አይሆንም ካልኩት ነገር ተስፋ በማድረግ እንደ አዲስ ተነስቼ የጽናት ማዕድ በሚል እንደ ፕሮግራሙ ጸንቼ ጎብዤ በሰው ሀገር ለዛውም ጭር ባለበት ብዙ ሰው በሌለበት እንግዲህ ፕሮግራሜን ወደ እናንተ በደስታና በፍቅር በፍላጎት እያደረስኩኝ ይኸው 2 ዓመት ሊሞላኝ ጥቂት ቀርቶኛል። ለማንኛውም በዓሉን እንደዚህ በማድረግ አክብሬያለሁ። እዚህ ሀገር ከኖርኩኝ ስዊድን ሀገር እንግዲህ 12 ዓመት ሆኖኛል። ይህንን ነገር create በማድረግ ኢትዮ ስዊድን Entertainment ን ወደ እናንተ በ interview ም የተለያዩ ፕሮግራሞችም ውሎዬ በማለትም እንዴት እንደዋልኩ መልካሙንም አልፎ አልፎ የሚጎራበጡ አንዳንድ ፈታኝ የሆኑ ነገሮችም ብዙ ወጣ ያላሉ እንግዲህ ወደ እናንተ በመጠኑ በማድረስ እታወቃለሁ። በዚሁ አጋጣሚ እንግዲህ በ Spotify የገባችሁ እንዲሁም በ YouTube በ TikTok follow በማድረግ አበረታቱኝ። Interview መደረግ የምትፈልጉ ሰዎችም ደግሞ ከየትም ዓለም ያላችሁ ሰዎች በተሻለና በ special ነገር interview ስለምጠይቃችሁ contact አድርጉኝ። ታሪካችሁን በ Spotify ይቀመጥ። ዘመን በማይሽረው በማንኛውም ጊዜ ገብታችሁ ህይወታችሁን በምታዳምጡበትና በምትከታተሉበት እንግዲህ interview ለመደረግ ፍቃደኝነታችሁን በመቀበል እኔም ለዚህ የተዘጋጀው እንደሆንኩ አሳውቃለሁ። በተረፈ ስቱዲዮና የበዓል decor ያደረኩበትን ባህላዊ ይዘት ያለውን ይህንን ስቱዲዮ ኢትዮጵያ ሀገሬን የሚያስታውሰኝን ብዙ ነገሮች የሚያስረሳኝን እንግዲህ ይህንን ይመስላል። በዓልን በዚህ መልኩ አክብረናል። በያላችሁበት በእውነት የሰላም፣ የጤና፣ የፍቅር፣ የደህንነት እንዲሆንላችሁ በዓሉን የሰላም የፍቅር እንዲሆንላችሁ አሁንም በድጋሚ እመኛለሁ። መልካም በዓል፣ መልካም ገና፣ መልካም አውደ ዓመት በያላችሁበት በኢትዮ ስዊድን Entertainment ስም ተመኘው። መልካም ጊዜ ይሆንላችሁ። ሰላም።